የዓለም አቀፍ የውሃ ሞተር ተቋም በፀሐይ ኃይል የሚሰሩ የውሃ መሳቢያ ሞተሮችን አስመልክተው በሐዋሳ ዙሪያ ምስራቅ መስቃን፣ ደቡብ ሶዶ፣ አዳሚ ቱሉ አካባቢዎች ለሚገኙ አርሶ አደሮችና ለባለድርሻ አካላት የግንዛቤ ማስጨበጫ መድረክ በሐዋሳ ከተማ አካሂደዋል። ዶክተር አማረ ኃይለ ስላሴ በዓለም አቀፍ የውሃ ሞተር ተቋም የፕሮጀክቱ ተመራማሪ እንዲሁም ዶክተር መብራቱ ነገራ ደግሞ በአምቦ ዩኒቨርሲቲ የዘርፉ ተመራማሪ ናቸው። በፀሐይ ኃይል የሚሰራ የውሃ መሳቢያ መሳሪያ በአርሶ አደሮች ሕይወት ላይ ያመጣውን ለውጥ ያብራራሉ።
በምግብ ራስን መቻል፣ የበለጸጉ ምግቦችን ለገበሬው ቤተሰብ ማቅረብ፣ ለገበያ ማቅረብ፣ የተሻለ ገቢ ማግኘት፣ አካባቢ ላይ positive የሆነ ተጽዕኖ እንዲኖረው solar pump ከፍተኛ አስተዋጽኦ አለው። ይሄ ማለት solar pump አለ ማለት ሁሉ ነገር አልጋ በአልጋ ነው ማለት አይደለም። የራሱ ችግሮች አሉ።
ይሄ ቴክኖሎጂ አዲስ ነው፣ ግን ብዙ ጥቅም ያለው ቴክኖሎጂ ነው። ይሄ ቴክኖሎጂ ያለ ምንም ነዳጅና የመብራት ወጪ የሚሰራ ቴክኖሎጂ ነው። የአርሶ አደሩን ገንዘብ የሚቆጥብ ቴክኖሎጂ ነው። ሌላኛው ይሄ ቴክኖሎጂ ከአካባቢ ጋር ተስማሚ የሆነ ቴክኖሎጂ ነው። ምንም የአየር ብክነት የለውም።
ከደቡብ ሶዶ ወረዳ የመጡት አርሶ አደር ኤርሚያስ ሽፈራው በፀሐይ ኃይል የሚሰራው ውሃ መሳቢያው ከሌሎች መሰል መሳሪያዎች ጋር ሲነጻጸር የተሻለ ነገር ቢኖረውም የሚስተዋለው ተግዳሮት ግን ሊፈታ እንደሚገባም ጠቁመዋል።
በቤንዚል ስንጠቀም ቤንዚል ልንፈልግ ረጅም ቦታ ሄደን ወረፋ ጠብቀን በውድ ገዝተን ነው የምንጠቀመው። ይሄኛው ግን ብናገኘው ብዙ አትራፊ ነን የሚል ሀሳብ አለኝ። ብዙ አትራፊ እንሆናለን የሚል ግምት አለኝ።
አቶ ኤልያስ አወል በግብርና ሚኒስቴር የአነስተኛ መስኖ ልማት መሪ ስራ አስፈጻሚ ሲሆኑ፣ በፀሐይ ኃይል የሚሰራው የውሃ መሳሪያ ቴክኖሎጂ የአርሶ አደሩን ሁለንተናዊ ሕይወት በዘላቂ በመቅረፍ ረገድ አይነተኛ ሚና እንዳለው ጠቁመው የሚስተዋለውን ተግዳሮት ለመፍታት እንደሚሰራም ገልጸዋል።
አብዛኛው ጊዜ የተለመደው ያው እንደ ሀገር የነዳጅን fuel ን በመጠቀም የዲዝል ፓምፖችን በብዛት ስንጠቀም ቆይተናል። ያ ከብዙ angle ከዋጋም አንጻር በቅርበት ከማግኘትም አንጻር አርሶ አደሩን challenge እያደረገው ነው፣ ተግዳሮት ነው ብሎ ማሰብ ይቻላል አርሶ አደሩና። ስለዚህ አሁን ዓለም የደረሰበትን አንደኛ ነገር ከአካባቢ ጥበቃም አንጻር አጠቃላይ ከ environment ብሎም ደግሞ አርሶ አደሩን ከዚህ ከዋጋ ንረቱም ጋር በተመሳሳይ ደግሞ አቅርቦቱም ላይ ነዳጁ ያን ያህል ስላልሆነ ወደ ሶላር የኃይል አማራጭ ወደዛ ሄደናል። ስለዚህ ይሄም መድረክ በወሳኝነት ብዙ አካላት እዚህ ላይ አሁን በተለያየ ቦታ ሙከራ ፓይለት እያደረጉ ይገኛሉ። ነገር ግን እነዚህ ሶላር ፓምፖች ላይ ስንመጣ ግን የመጀመሪያ ዋጋው ከፍ ያለ ስለሆነ አርሶ አደሩ አቅም አይኖረውም። ስለዚህ ያለው አማራጭ በተወሰነ ደረጃ ከለጋሽ አበዳሪ ወይም መንግስት ከሚበጅታቸው በጀቶች አንጻር የተወሰነውን በጀት share አድርጎ፣ የተወሰነውን ወጪ share አድርጎ ከመንግስት፣ እንዲሁም ደግሞ አርሶ አደሮቹ የሆነውን የተወሰነውን ወጪ share አድርገው የጋራ መዋጮ በምንለው cost sharing ብለን በምንጠራው በዛ መሰረት አርሶ አደሮቹ ተጠቃሚ እንዲሆኑ የማድረግ ስራ ነው።